ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ አጠር ያለ ቆይታ የሚኖረን ሰሞነኛው የኢትዮጵያ ወቅታዊ ጉዳይ ላይ ይሆናል። ኢትዮጵያ እንግዲህ ከአንድ ዓመት ተኩል ገደማ በፊት የወደብ ጥያቄ ይገባታል በሚል በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ጥያቄ መቅረቡ ይታወሳል። ይህ ሂደትም እንግዲህ ውጤታማ እየሆነ ከሰሞኑ እንግዲህ ከሶማሊያ ጋር በአንካራ በተርኪ ፕሬዝዳንት አደራዳሪነት እንግዲህ መልካም የሚባል ውጤትና ጅምር የታየበት ነው። በዚህ ጉዳይ ላይ ነው እንግዲህ ዛሬ አጠር ያለ ቆይታ ለማድረግ እንግዳ የጋበዝኩላችሁ። እንግዳዬ የኢዜማ የፖለቲካ ፓርቲ አባልና አንጋፋው ፖለቲከኛ አቶ ግርማ ሰይፉ ናቸው። ከሳቸው ጋር እንግዲህ ኢትዮጵያ ያቀረበችው ጥያቄን እንዴት ተመለከቱት? ቀጣይስ ደግሞ እንዴት መመራት አለበት? ብሔራዊ ጥቅሟን ለማስከበር ኢኮኖሚያዊ እድገቷን ለማስቀጠል የሚኖረው ፋይዳ ምን ይመስላል የሚለውን የምንመለከት ነው የሚሆነው። አቶ ግርማ በቅድሚያ አመሰግናለሁ። ፈቃደኛ ሆነው መረጃ ሊያደርሱ እዚህ ስለመጡ በቅድሚያ አመሰግናለሁ። ዛሬ አጠር ያለ ቆይታ የምናደርገው በኢትዮጵያ ሰሞነኛው ጉዳይ የወደብ ጥያቄ የተመለከተ ይሆናል። እስኪ እንዴት አዩት? በተለይ ከሰሞኑ በሶማሊያ በኩል የተሰጠውን እውቅና የተደረሰበትን ስምምነት እንዴት ተመለከቱት ከሚለው እንጀምር። አቶ ግርማ።
I think ትንሽ ወደኋላ መለስ ብለን ብናይ ከ1983 ጀምሮ ኢትዮጵያ የባህር በር በማጣት ዋዜማ ላይ በነበረችበት ሰዓት የኢትዮጵያ ሕዝብ በአጠቃላይ ኢትዮጵያ የባህር በር እንደሚያስፈልጋት ያምናል፣ ይፈልግም ነበረ። ባለመታደል ግን ያን ጊዜ የነበረው ገዢ ፓርቲ ይሄንን issue ማንሳት እንደ ነውር አድርጎ አስቆጥሮት የተቃዋሚዎች አጀንዳ ብቻ ሆኖ የመንግስት ድጋፍ የሌለው ሆኖ ህዝቡም ይሄን ጉዳይ ማየት፣ ማንሳት፣ ማውራት ነውር እንዲመስለው ተደርጓል። እና በተለይ አሁን ያሉት አዲሱ generation፣ new generation የምንለው እድሜያቸው 30 እና እዛ አካባቢ ያሉ ሰዎች ኢትዮጵያ የባህር በር የነበራት መሆኑን ልክ እኛ አዱሊስ ነበረን እንደምንለው፣ በርበሬ እኛ ነበር እንደምንለው፣ ኢትዮጵያ የመን ድረስ ትገዛ ነበር እንደሚባለው ተረት ብቻ ሆኖ የሚቀርብበት ሁኔታ እየተፈጠረ ነበረ። ነገር ግን ባለፈው maybe አንድ አመት ተኩል አካባቢ ይህንን taboo ሊሰብር በሚችል ደረጃ በገዢው ፓርቲ፣ በመንግስት፣ በምክር ቤት ደረጃ ኢትዮጵያ የባህር በር እንደሚያስፈልጋት የውይይት አጀንዳ ሆኖ መነሳቱ በጣም ትልቅ የምስራችና ድል ነበረ። ይሄ የተነሳበት ጊዜ በአጋጣሚ በሀገራችን ውስጥ የተወሰኑ ሳይሆኑ በደንብ ሊታዩ የሚችሉ ግጭቶች ያሉበት ሰዓት ስለሆነ ያው የሴራ ትንተና ላይ ያሉ ፖለቲከኞች ማስቀየሻ ነው ያሉት ቢሆንም ይህንን ማስቀየሻም ቢሆን አጀንዳው የመንግስት አጀንዳ እንዲሆን አድርጎ ማንሳት ለኢትዮጵያ ሕዝብና በተለይ ለኢትዮጵያ ጥቅም ለሚቆም ኃይል ትልቅ የምስራች የነበረበት ጊዜ ነው። በጣም ደስ የሚለውና እንትን የሚያደርገው metaphor፣ ተምሳሌያዊ አነጋገር፣ ኢትዮጵያ የአባይ እንደው ሙሉ በሙሉ ባለቤት ነኝ እንኳን ባትል 86 በመቶውን የአባይ ውሃ ተፈጥሮ የሰጣት ሀብቷ ነው። በአባይ ውሃ ላይ ግን የተባበሩት መንግስታት ድርጅት ከ11 ጊዜ በላይ ስብሰባ ተቀምጧል። አይ አይመለከታችሁም፣ በመጀመሪያ ደረጃ እኛ አባይ ላይ ነው የገደብነው፣ እኛ ናይል ላይ ምንም ጉዳይ የለንም። ከወጣ በኋላ የፈለጋችሁትን አድርጉት፣ እኛ ጋር እያለ ግን መብታችን ነው ብለን መከራከር አይደለም፣ አብረን እንጠቀምበት የሚል በጣም የሰለጠነ ነገር እያደረግንም በነበረበት ሰዓት ጫናው ከፍተኛ ነበረ። ከኛ ግን 60 ኪሎ ሜትር ርቀት በማይሞላ ርቀት ውስጥ የሚገኝን የቀይ ባህርን ግን ኢትዮጵያ ልትጠቀምበት ይገባል የሚል ጥያቄ ማንሳት እንደ ነውር የሚቆጥሩ ሰዎች አሉ። ይህን እንደው ደፈር ካልን ይህንን እንደ ነውር የሚቆጥሩ ሰዎችን ነውረኛ ከማለት ውጪ እንደ ነውር ሊታይ የሚችል ነገር አይደለም። ኢትዮጵያ በማንኛውም ተፈጥሯዊም፣ ታሪካዊም፣ ዲፕሎማሲያዊ በማንኛውም አይነት መንገድ ይሄ access ያስፈልጋታል ነው። ኢትዮጵያ ራሷ manage የምታደርገው የምትቆጣጠረው አንድ የባህር በር ያስፈልጋታል። ትንሹ ጥያቄ ነው። ትንሹ ጥያቄ ነው። የሚያስፈልጋት ብዙ ነው። ከምጽዋ እስከ ሞምባሳ ያሉት ወደቦች፣ የባህር access ኦች ኢትዮጵያ ከፈለገች በጋራ እያለማች ካልሆነ ሌሎች አልምተው በ win win solution ልንጠቀምበት እንችላለን። ይህን ኢትዮጵያ የምትፈልገው የባህር በር መውጫ የማግኘት ሱስ ብቻ አይደለም። ኢትዮጵያ ትልቅ ሀገር ነች። ስለዚህ እንደዚህ አይነት ትልቅ ሀገር ብዙ corridors ያስፈልጉታል። ተወዳዳሪ የሆነ ኤክስፖርት፣ ተወዳዳሪ የሆነ import ሊኖረን የሚችለው እንደዚህ አይነት ነገር ሲሆን ነው። ከሁሉም በላይ ደግሞ አፍሪካ ቀንድ ያለበት ቦታ ከፍተኛ የ national security issue ያለበት ቦታ ነው። ስለዚህ እንደዚህ አይነት የ national security issue ያለበት ቦታ ላይ national security ን በተመጣጠነ ዋጋ፣ ውድ ባልሆነ ዋጋ ልትጠብቅ የምትችለው የምትቆጣጠረው የባህር በር ሲኖር ነው። ኢትዮጵያ ከረጅም ጊዜ ጀምሮ ከፍተኛ የባህር በር፣ የሰለጠነ የባህር ኃይል የነበራት ሀገር ነች። እንደዚህ አይነት ሀገር ለዓለም ሰላም ራሱ ኢትዮጵያ ብዙ contribute ታደርጋለች። በዛ ልክ ኢትዮጵያ contribute እንድታደርግ የዓለም ሕዝብ መተባበር አለበት። የሚያስፈልገውንም ድጋፍ መስጠት አለበት። ጥያቄያችንም legitimate መሆኑን እንትን መቀበል አለበት ነው። አሁን መቀበል አለበት ከሚለው አልፈን ተቀብሎታል። ይሄንን ወደ ተግባር መቀየር ነው። እስከ ዛሬ ድረስ ያለው ጥያቄ ታስታውሱ እንደሆነ ይሄ ጥያቄ ዛሬ አንድ ዓመት ተኩል አካባቢ ሲነሳ ለምን ያው ማስቀየሻ ነው ከሚለው ቀጥሎ ለምን አሁን ጊዜው ነው ወይ እንደዚህ ምናምን የሚሉ ነገሮች ነበሩ። አሁን እሱን የተሻገር ነው ይመስለኛል። እና አሁን ባለንበት ሁኔታ እንዴት የሚለው ነው issue። ስለዚህ እንዴት በሚለው ጉዳይ ላይ አሉን የምንላቸውን tool ኦች ተጠቅመን የባህር በር at least አንድ የባህር በር፣ ቢያንስ አንድ የባህር በር በኢትዮጵያ ሙሉ ቁጥጥር ስር ያለ ሊኖረን ይገባል ነው። ከዛ ግን ይሄ የባህር በር ኢትዮጵያ እንዲኖራት ማድረግ ግን በምንም አይነት ሁኔታ ጎረቤት ሀገሮችን ኤርትራን ብትል፣ ጅቡቲን ብትል፣ ሶማሌን ብትል፣ ኬንያን ብትል የሚጎዳበት ምንም ምክንያት የለውም። ሉዓላዊነትን በሚመለከትም፣ ህጋዊነትን በሚመለከትም፣ ኢኮኖሚን በሚመለከት የሚጎዳቸው ጉዳይ የለም። So ይህንን የጋራ ተጠቃሚነትን የሚያረጋግጥ ስለሆነ ልንሄድበት የሚገባ ጉዳይ ነው ብለን መውሰድ እንችላለን። በጣም ብዙ ሰው ግን understand ማያደርገው ነገር ምንድን ነው? ኢትዮጵያ የባህር በር በምትልበት ጊዜ ሁልጊዜ አሰብ እና አሰብ ብቻ አድርጎ የሚያስብ አለ። እውነት ነው። አሰብ በታሪክ ከኢትዮጵያ ጋር ለረጅም ጊዜ አብራ የኖረች፣ በታሪክ አጋጣሚ መሪዎች በሰሩት ስህተት ከኢትዮጵያ የተለየች ሆና በማህበራዊ ግንኙነት በብዙ ምክንያቶች ደግሞ አሰብ ከኢትዮጵያ ጋር ያላት እንትን በጣም ጠቃሚ እንደሆነ ይታወቃል። አሁን ከሶማሌላንድ ጋር እየተደረገ ያለው ስምምነት በጣም ካለን ፍቅር አንጻር፣ ካለን ቅርበት አንጻር በማንኛውም አይነት ውድ ዋጋም ቢሆን አሰብን ከኤርትራውያኖች ጋር ባለን ቅርበት ልናገኘው ብንችል ፍላጎት እንደነበረን ሁሉም ሰው ያውቃል። Even መሬት ሰጥተን መሬት እንቀበልም ወይም ደግሞ በኮንፌዴሬሽንም በተለያዩ modalities ከአሰብን የእኛ ማድረግ ጠቃሚ ነው ብለን እናስብ እንደነበር ይታወቃል። አሁን ባለንበት ሁኔታ ግን በሚያዋጣን ዋጋ ነው። እንደ በፊቱ በውድ ዋጋም ቢሆን አሰብን የእኛ ማድረግ የሚለው ተቀይሯል። ከሶማሌላንድ ጋር ያለን deal alternative እንዳለን አሳይቷል። ስለዚህ በ economics supply and demand የሚባል አለ። አሁን ኢትዮጵያ ብዙ የወደብ አገልግሎት ሊሸጡላት የሚችሉ ኃይሎች እየተፈጠሩ ናቸው። በነገራችን ላይ ሶማሌ ላንድ ብቻ አይደለም፣ በጁባላንድም ቢሆን በ proper ሶማሌም ሞቃዲሾ ሶማሌም ቢሆን ሁሉም ራሳቸው alternative port አቅራቢ ሆነው ቀርበዋል። ስለዚህ ሁሉንም አወዳድረን በሚመቸን ረከስ ባለ ዋጋ ልንገዛ እንችላለን። ረከስ ባለ ዋጋ ብቻ አይደለም፣ ረዘም ላለ ጊዜ። አሁን እንደ በፊቱ በማንኛውም አይነት ዋጋ አይደለም አሰብን ወደ ቢዝነስ እንትን ልንቀይረው ብንፈልግ፣ ተወዳዳሪ ሆነው ረጅም ጊዜ አነስተኛ ዋጋ እስካቀረቡ ጊዜ ድረስ ነው አሁን አሰብን የምንፈልገው እንጂ እንደ በፊቱ ምን ትፈልጋላችሁ የፈለጋችሁትን ሰጥተናችሁ ለእኛ መንገድ ክፈቱልን ስንለው የነበረው ከፍቅራችን አንጻር በጣም የወደድካትን ልጅ ሁሉ ነገር ይሰጥሻለሁ ትል የለ፣ ልክ እንደዛ ነበር አሁን ለአሰብ ስንል የነበረው። አሁን ጨዋታው ተቀይሯል ብዬ ነው ማምነው እና ጨዋታው በኢትዮጵያ side in favor of ኢትዮጵያ ነው የተቀየረው። እና ይሄ እርምጃ የዛሬ አንድ ዓመት ተኩል የተወሰደው እርምጃ ምናልባትም ብልጽግና የሚባለው ፓርቲ በታሪክ ውስጥ በወርቅ ቀለም የሚጻፍለት ነገር ካለ አንዱ ይሆናል ብዬ አስባለሁ።
ሂደቱ አሁን የተደረሰበት ስምምነት በሶማሊያ በኩል ያለው ኢትዮጵያን የወደብ ተጠቃሚ እንድትሆን ያለው ፍላጎትንስ እንዴት አዩት? ከሰሞኑ በአንካራ የተደረሰው ስምምነት አለ፣ እንግዲህ እሱ እንዴት ተመለከቱት?
በአንካራ የተደረገው ስምምነት ያው ዛሬ አንድ ዓመት ተኩል አካባቢ ኢትዮጵያ ከሶማሌላንድ ጋር የወሰደችው እርምጃ የፈጠረው ስሜት በተለያየ መንገድ ነው ውጤት እያመጣ ያለው። ይህ ውጤት ቅድም እንደነገርኩ ኤርትራውያኖች እስካሁን አልነገሩንም፣ ምንም አትጠራጠር፣ ዋጋቸውን ቀንሰዋል ድሮ ከነበረው። አሁን ምን ብናደርግ ነው ከኢትዮጵያ ጋር አሰብን ብቻ አይደለም ምጽዋንስ እንዴት ነው ልትጠቀሙ የምትችሉ እንደሚሉን ምንም እንዳትጠራጠር። So የሱማሌ proper የሞቃዲሾ መንግስት አሁን እያደረገ ያለው ነገር ከዚህ የተለየ አይደለም። እሱ ብቻ አይደለም፣ ጅቡቲ ተጨማሪ ሌሎች ወደቦችን ኢትዮጵያ እንድትጠቀምበት ክፍት እያደረገች ነው። ስለዚህ የጅቡቲ monopoly ያበቃል። ምክንያቱም ጅቡቲ በሌሎቹ ስንፍና በጣም ብዙ እየተጠቀመች እንደነበር ታውቃለች። ይሄ ማለት ግን ጅቡቲ ይቀንስባታል ማለት አይደለም። ገቢዋ የጅቡቲ ገቢ የኢትዮጵያ ኢኮኖሚ በእንደዚህ ምክንያቶች ሲነቃቃ ጅቡቲ ትጨናነቃለች። ስለዚህ ተጨናንቃ inefficiency ውስጥ ትገባለች። ስለዚህ የጅቡቲ efficiency ሲጨምር ገቢ ታገኛለች። ሌሎቹም ከኢትዮጵያ የሚያገኙትን equal share የ economic dividend የሚያገኙበት እድል ነው የሚፈጠርላቸው። ይሄ economic dividend ግን ኢትዮጵያን አንቆ ይዞ አስጨንቆ ውድ ዋጋ በማስከፈል አይደለም፣ competitive ሆኖ የተሻለ ዋጋ በመስጠት ነው ኢትዮጵያ እነሱም የሚጠቀሙት። ምን ማለት ነው? ኢትዮጵያውያኖች ለኢንቨስትመንት የሚያወጡት cost፣ ለ export የሚያወጡት cost በዓለም ላይ competitive የሚሆኑበት ሁኔታ በምንም አይነት ሁኔታ competitive እየሆኑ በመጡ ቁጥር ኢትዮጵያ የተሻለ ያገኛሉ። ኬኩ ትልቅ ይሆናል። Equally share ኡ dividend ኡ ለሁሉም ጎረቤት ሀገራት ይደርሳል ማለት ነው። ኢትዮጵያ ደግሞ የዚህ ያህል ስስታም ሀገር አይደለችም። ስለዚህ ሁሉም ከሞምባሳ እስከ ምጽዋ ያሉት ወደቦች ራሳቸውን አዘጋጅተው ተወዳድረው ለኢትዮጵያ ወደብ ማቅረብ እኛ እየለመናቸው አይደለም፣ እየለመኑን የሚሆንበት ጊዜ ሩቅ አይሆንም ብዬ ነው የማምነው።
እውነት ነው። እንግዲህ የጋራ ተጠቃሚነትን መርህ ያደረገ የባህር በር ጥያቄ ፍላጎት ነው ያለ። ይህ ጥያቄውም እንግዲህ እያየ ነው አሁን የደረሰበት ሁኔታ። ከዚህ አንጻር ነው ብሔራዊ ጥቅምን ከማስከበር አንጻርስ የሚኖረው ሚና የባህር በርን ፍላጎትን ጥያቄው እንዴት ያዩታል?
ኢትዮጵያ ቢያንስ አንድ የራሷ ሙሉ ቁጥጥር ያለበት በር ያስፈልጋታል ሲባል ትልቁ አጀንዳ የ national security issue ነው። ከ national security issue ጋር ተያይዞ ያው የባህር በር issue አለ፣ ሌሎችም broader የሆኑ ነገሮች አሉ። በኢኮኖሚ የምንተሳሰር ከሆነ በአካባቢ ካሉን አገሮች ጋራ የማይሆኑ ግጭቶች፣ የማይረቡ ትንኮሳዎች ምናምን የሚቀሩ ከሆነ አብዛኛውን ለዓለም ሰላም contribute የምናደርግበት ኃይል ነው የሚኖረን ማለት ነው። ይሄ ኃይል ደግሞ ኢትዮጵያ በጠብ አጫሪነት ብዙ የምትታወቅ ሀገር አይደለችም፣ የምትታወቅ ሀገር አይደለችም። ስለዚህ ለዓለም ሰላም contribute የምታደርግና በተለይ የባቤል መንደርን አካባቢና ቀይ ባህር ቀጥሎ ውቅያኖሶቹን የሚያዋስኑት አካባቢዎች ጸጥታን በማስጠበቅ አንጻር ኢትዮጵያ የበኩሏን ድርሻ ለዓለም contribute ታደርጋለች ማለት ነው። እንደምታውቀው በጅቡቲ፣ በሱማሌ የተለያዩ የዓለም ሀገራት የራሳቸው የሆነ የወታደራዊ base አላቸው። በጣም የሚገርመው ግን ኢትዮጵያ ወታደራዊ base ቢኖራት ለምን ሰው እንደሚገረም አይገባኝም። ሰው ከስንት ሺህ miles መጥቶ ወታደራዊ base ገዝቶ ሲያቋቁም ኢትዮጵያ አፍንጫዋ ስር base ምንም ነገር ብትፈልግና ብታቋቁም as far as እዛ ጋር ላሉት ሰዎች ተገቢውን ክፍያ እስከከፈለች ድረስ መብቷ ነው መሆን ያለበት። እና ያው አንዳንዱ ያው ሲገርም ሲገርም ይቆያል እንጂ ሊገባ አይችልም። ስለዚህ I think ይህንን ነገር ከ national security አንጻር ያለው እንትን በጣም important እና የግድም የሚለው እሱ እንደሚሆን ነው። ስለዚህ አንድ ቢያንስ የግድ ነው የሚባለው ለዛ ነው።
እንደ ሀገር እንግዲህ በእንደዚህ አይነት ሀገራዊ በሆኑ ጉዳዮች ላይ የጋራ መግባባትም የጋራ አቋምም ሊኖር ይገባል እና ከዚህ አንጻር ቀደም ሲል እርስዎም ሲያነሱት የነበረው የአጀንዳ ማስቀየሻ የተለያዩ ምክንያቶች እየተባሉ ወሬዎቹ ሲወሩበት ነበር። ይሄ ብሔራዊ ጥቅምን የሚያስከብር ብሔራዊ የሆነ አጀንዳን ጥያቄ በተነሳበት ጊዜ በመንግስት በኩልና ከዚህ አንጻር እንደው ከማን ምን ይጠበቃል? በተለይ በእንደዚህ አይነት የጋራ ጉዳዮች ላይስ የኢትዮጵያውያን አቋም ምን መሆን ነው ያለበት? እንዴት ነው የጋራ አቋም መፍጠር ያለባቸው?
ብዙ ጊዜ እንደ ምሳሌ ማነሳው የጋራ ታሪካዊና ቋሚ ጠላቶቻችን የምንላቸው ሀገሮች አሉ። ለምሳሌ ግብጽ ቋሚ ታሪካዊ ጠላቶቻችን የምንላቸው ሰዎች ምን እያደረጉ ነው ብለን ከነሱ ትምህርት መውሰድ ያለብን ይመስለኛል። ግብጾች 86% ከኢትዮጵያ የሚመነጨውን ውሃ አንድ ጠብታም ሳትጠቀም ለግብጽ ይሄድና 80%ውን እሷ ተጠቅማ 10%ቱን እንዲተን ፈቅዳ ለሱዳን 10% ትታ ይሄ ታሪካዊ መብታችን ነው ብለው በጋራ ይቆማሉ። እነሱ በጋራ መቆማቸውና ይህንን መብት ለማስጠበቅ የሚሄዱበት ርቀት ነው እነሱ ለእኛ ጠላት ሆነው የሚታዩን ማለት ነው። ጠላቶቻችን መብት ተፈጥሯዊም ያልሆነ መብታቸውን በሕግም ትክክል ያልሆነው መብታቸውን ለማስጠበቅ ግብጾች ክርስቲያን ይሁኑ ሙስሊም ይሁኑ በዘር ይለያዩ ዜግነት ቀይረው አሜሪካዊ ይሁኑ ወይም እንግሊዛዊ ይሁኑ በአንድ ድምፅና በአንድ አይነት ይቆማሉ። የሚቆሙት against ኢትዮጵያ እና ለአገራቸው ጥቅም ነው የሚቆሙት። በአብዛኛው ምንም መሰረት የሌለው ግን ታሪካዊ የሚባል የቅኝ ገዢዎችን ውል ይዘው ነው ይህንን የሚቆሙት። እነዚህ ታሪካዊ ጠላት የምንላቸው ሰዎች ለእኛ ጠላት ሆነው ቢታዩን እነሱ ለሀገራቸው ጥቅም ቆርጠው በጋራ ስለሚቆሙ ነው። ይህንን ገልብጠህ እኛ ጋር አምጥተህ ስታየው ቅድም እንዳነሳኸው አይ መንግስት እንዲህ ሊያደርግ ነው፣ አይ እንደዚህ ሊሆን ነው፣ ጊዜው ነው ወይ ምናምን እያለን እንከፋፈላለን። ግብጾች የሀገር ውስጥ ጉዳይ ችግር ስለሌለባቸው አይደለም። መንግስት ግብጽ ውስጥ ስለማይቀያየር አይደለም። ግብጾች በህገ መንግስታቸው ላይ ናይልን የመጠበቅ ግዴታ አለበት ብለው ለመንግስታቸው ኃላፊነት ሰጥተዋል። እኛስ መንግስት ይህንን ኃላፊነቱን ለመወጣት ሲሞክር ሌላ ነገር ውስጥ ገብተን እናደርጋለን። በሚቀጥለው እኛ መንግስት ስንሆን ምንድን ነው የምናደርገው የሚለው ጥያቄ ብንጠየቅ መልስ ላንሰጥ እንችላለን ማለት ነው። ስለዚህ እንደ ሀገር የሚጠበቅብን፣ እንደ ዜጋ የሚጠበቅብን በ national በሀገራዊ ጉዳዮችና በሀገራዊ አጀንዳዎች ጋራ ከሌሎች ኃይሎች ጋራ በምንቆምበት ጊዜ ለሀገራችን መቆምን መልመድ አለብን። የትም ሀገር እንኖር ነገርኩ። ግብጾች እንግሊዛዊ ሊሆኑ ይችላሉ፣ አሜሪካዊ ሊሆኑ ይችላሉ፣ any ሀገር ዜግነት ይዘው ሊሆኑ ይችላል። በትውልድ ግብፃዊ እስከሆኑ ጊዜ ድረስ ግን የግብፅን interest ይጠብቃሉ። ግብጾች በተባበሩት መንግስታት ድርጅት ውስጥ ተቀጥረው ቢሰሩ፣ ግብጾች IMF ውስጥ ቢሰሩ፣ ግብጾች የአሜሪካ መንግስት ውስጥ ተቀጥረው ቢሰሩ የግብፅን interest ያስጠብቃሉ። እኛ ኢትዮጵያውያን እዛ ርቀት ሄደን እናስጠብቃለን ወይ ካልከን አናስጠብቅም። እንደ ሀገር፣ እንደ ህዝብ፣ እንደ ዜጋ የሚጠበቁብን ነገሮች እነዚህ ናቸው። ምንድን ነው ማድረግ ያለብን ብለን መጠየቅ አለብን። በሀገራችን ጥቅም ላይ ለሀገራችን ሲባል ልዩነታችን የፖለቲካ ልዩነት፣ ፖለቲካ አንተ leftist ነህ፣ rightist ነህ፣ central ነህ ምናምን፣ እሱ ትርፍ ጨዋታ ነው። እሱን በኋላ ሀገር የሚባለው ነገር ሲኖርህ ነው የምትጫወተው ጨዋታ ነው። ስለዚህ ለአገር ሲባል የሚቆመው ነገር በጋራ ልንቆም ይገባል። ኢትዮጵያ የባህር በር ያስፈልጋታል በሚለው ጥያቄ ላይ ምንም ልዩነት ሊኖረን አይገባም። ምንም አይነት የፖለቲካ አመለካከት ይኖረን። ስለዚህ ኢትዮጵያ የባህር በር ያስፈልጋታል። እስከ ዛሬ ድረስ እንዳይኖራት ያደረጉ መሪዎች በታሪክ ተጠያቂዎች ናቸው። በታሪክ ተጠያቂዎች ናቸው። ይህንን reverse የሚያደርግ ማንኛውም አይነት አመራር ምንም አይነት የፖለቲካ አመለካከት ይኑረው applaud ሊደረግለት ይገባል ብዬ አምናለሁ። ይህንን መደገፍና ተገቢውን ድጋፍ መስጠት መብት አይደለም፣ ግዴታ ነው።
ከሰሞኑ እንግዲህ በተደረሰው ስምምነት በ4 ወራት ውስጥ ቴክኒክ ኮሚቴ ተቋቁሞ በሶማሌ በኩል የኢትዮጵያን ፍላጎትና ጥያቄ መልስ ለመስጠት ነው አንዱ ስምምነት የተደረገበትና ይህ ሂደት እንዲሳካ በመንግስት በኩል እየተሄደበት ያለው እየተሰራበት ያለው ስራ አለና በሌሎችስ ምን ይጠበቃል? በተለይ ምሁራን ይኖራሉ፣ እርስዎን የመሰሉ የፖለቲካ ፓርቲዎች ፖለቲከኞች አሉና ምን ይጠበቃል? ከማን ምን
የሚጠበቅብን በሀገራችን ጉዳይ ላይ በጋራ መቆም ነው። መንግስት እየሰራ ያለው ነገር
ሂደቱስ እንዴት ይመራ?
መንግስት ስራውን ይሰራል ብለን ተስፋ እናደርጋለን። በጋራ ሁሉንም ማሳተፍ አለበት። በዚህ ጉዳይ ላይ በጋራ የማይቆም ከሆነ በአደባባይ መነገር አለበት። ምክንያቱም የኢትዮጵያ ሕዝብ በዚህ ጉዳይ ላይ በጋራ የማይቆም አካል ካለ እሱን እንዲያውቀው መረጃ ማግኘት አለበት። I think ሁሉም የፖለቲካ ፓርቲዎች መጠየቅ አለባቸው ብዬ አምናለሁ። ምንድን ነው ሲባል ግን የሚል ሰው ከዋለ የኢትዮጵያ ሕዝብ መስማት አለበት። ከግን ቀጥሎ ምን እንደሚል መስማት ያስፈልጋል። ጥሩ ነው ግን የሚባል ካለ ከግን ቀጥሎ የሚሉትን ነገሮች ሁሉም መሰማት አለበት። ባለሙያ ሊሆን ይችላል፣ ፖለቲከኛ ሊሆን ይችላል። ሁሉም ሰው ሀሳቡን እንዲሰጥ እድል መሰጠትና በዚህ ጉዳይ ላይ ያለው አቋም ለኢትዮጵያ ሕዝብ ይፋ እንዲያደርግ መደረግ አለበት። በብዕር ስም የሚጻፍ ነገር አይደለም። ይሄ ይሄ በግልጽ በአደባባይ ሊነገር የሚገባው ጉዳይ ስለሆነ ማለት ነው። ስለዚህ እያንዳንዱ እንትን ከግን ቀጥሎ ያለውን ፖለቲካ ሊያስረግጥ ይችላል። እኔ ምንም ግን አያስፈልገንም። በአጠቃላይ በዚህ ጉዳይ ላይ በጋራ ልንቆም ግድ የሚለን ሰዓት ነው። ይህንን አለማድረግ እኔ treason ነው ብዬ ነው የማስበው።
በጣም አመሰግናለሁ አቶ ግርማ ለነበረን ቆይታ።
እኔም አመሰግናለሁ በዚህ ጉዳይ ይህንን እድል ስለሰጣችሁ።
Thank you። ተመልካቾቻችን፣ እንግዲህ ቀደም ሲል ስትከታተሉት የቆያችሁት ሰሞነኛው የኢትዮጵያ የወደብ ይገባኛል ጥያቄን የተመለከተውና ከሶማሊያ በኩል በጎ ምላሽ ያገኘውን ጉዳይ በተመለከተ ነው። ቀደም ሲል እንደተከታተላችሁት እንግዲህ ኢትዮጵያ የወደብ ጥያቄዋ በጎ ምላሽ እያገኘ ይገኛል። ይህንን ደግሞ የበለጠ ለማሳካትና በተለይም ደግሞ ኢኮኖሚዋ የሚፈቅደውን አቅም የሚሸከም የባህር በርና ወደብ እንዲኖራት ለማድረግ የተጀመረው ጥረት እንዲሳካ ማንኛውም ኢትዮጵያውያን እንግዲህ በጋራ ጉዳዮች ላይ የጋራ መግባባት በመፍጠር ጉዳዩን ይገባኛል፣ ይመለከተኛል በማለት ሊይዘውና አጀንዳ ሊያደርገው ይገባል የሚል መልእክት የተላለፈበት ነበረ። እንግዲህ በተለያዩ ጊዜያትም እነዚሁን ጉዳዮች ወደ እናንተ ትንታኔ የሚሰጡን ባለሙያዎች እየጋበዝን ወደ እናንተ የምናደርስ ነው የሚሆነው። ለዛሬው የነበረን ቆይታ ይህንን ይመስላል። እናመሰግናለን።